السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሳውዲ አረቢያ እና ቤሩት ይሆናል ማለት ነው። ወደ ሳውዲ አረቢያ ሁለት መረጃዎችን ይዤ መጥቻለሁ። አንደኛው እንግዲህ በጣም በሚያሳዝን ሁኔታ እንግዲህ ማዳም የሞት ፍርድ ተፈርዶባታል። ሌላው ደግሞ 300 ዜጎቻችን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። እንዲሁም ደግሞ ኩዌት ውስጥ አንድ እህታችን ሕይወቷ አልፏል። እሱም መረጃ የማቀርብላችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። አመሰግናለሁ። ወደ መጀመሪያ መረጃ ሲሄድ እንግዲህ 300 ዜጎች ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። 300 ኢትዮጵያን ከሳውዲ አረቢያ ጅዳ ከተማ ወደ ሀገራቸው ተመልሰዋል። የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተር ጄኔራል ተወካይ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ለተመላሾቹ አቀባበል አድርጎላቸዋል። እንኳን በሰላም ወደ ሀገራችሁ ገባችሁ። በጣም የሚያስደስት ነገር ነው። ምክንያቱም ይሄ እንግዲህ ሁላችንም የምናውቀው በብዙ ስቃይ ላይ የነበሩ ወንድሞቻችን ናቸው። እንኳን ወደ ሀገራችሁ መሬት በሰላም አበቃችሁ እላለሁኝ። ሌላው ከሳውዲ ሳልወጣ እንግዲህ በሳውዲ አረቢያ ነዋሪ የሆነው ኢትዮጵያዊ በስህተት ወደ ሂሳብ ደብተር ገቢ የሆነው 65,000 ሪያል ተመላሽ አደረገ። እንግዲህ ሁሌ እኛ መጥፎ ነገር ሰራችሁ ከሚባል መልካም ነገርም የሚሰራ ሰው ስላለ እንደዚህ መልካም ነገር ሲነሳ በጣም ደስ ስላለኝ ነው ወደ እናንተ ያመጣሁትኝ። በሳውዲ አረቢያ በሪያድ ክልል የዋዲ አል ዳውሲን ነዋሪ የሆነው የኢትዮጵያ በስህተት ወደ ሂሳብ ደብተር ገቢ የሆነው 65,000 የሳውዲ ሪያል ተመላሽ አደረገ። ለሳውዲ እንግዲህ ጋዜጣ እንደዘገበው በታማኝነት ገንዘቡን ተመላሽ ያደረገው ኢትዮጵያዊ ትናንት ማክሰኞ ወደ ባንክ ሂሳብ ደብተሩ እንዲገባ መግባቱን በተመለከተ ጊዜ ጉዳዩ ምን እንደሆነ እንግዲህ አስደንቆትም ነበረ። ሁሉም ነው ያስደነቀው። ወዲያውም ወደ ባንኩ በመሄድ የእሱ ያልሆነ ገንዘብ ወደ ሂሳቡ ደብተር በስህተት መግባቱን በመግለጽ ታማኝነቱን አሳይቷል። በኋላም ከትክክለኛው የገንዘብ ባለቤት እንዲደርስ አድርጓል። ይህ የእምነት ስራ ለፈጸመው እንግዲህ ኢትዮጵያዊ የገንዘብ ሽልማት በመስጠት ክቡር እንደሚሰጠው ዘገባው አመልክቷል። ኢትዮጵያዊው የፈጸመው ድርጊት ሁሉ ሰው ሊኖር የሚገባው የታማኝነት መልካም ሞራል መግለጫ ድርጊት ነው ተብሏል። ይሄ በጣም የሚያስደስት ነገር ነው። በጣም እንደዚህ ስማችን በመልካም ነገር ሲነሳ ጥሩ ነው። ምክንያቱም ሁሌ እንግዲህ እኛ እንደሚታወቀው በመልካም ነገር ኢትዮጵያ አትነሳም። እንግዲህ በተለይ በውጭው ዓለም ኢትዮጵያ በምንም አይነት በመልካም ነገር አትነሳም። ሁሌ ሰው ገደሉ፣ ሰረቁ፣ እንዲያረጉ አይደል እኛ ስማችን የሚነሳው። በእንደዚህ አይነት ነገር ደግሞ መልኩ ስም ሲነሳ በጣም ደስ ይላል። ሌላውና አነጋጋሪ የሆነ እንግዲህ መረጃዬ ማዳም የሞት ፍርድ ተፈረደባት እንዴት የሚለውን እንግዲህ አብረን የምናየው ይሆናል። የቤት ሰራተኛዋን የ40 ዓመቷን የገደለች አይሻ የምትባለው የሳውዲ ማዳም እሁድ ዕለት በዋለው ችሎት በሳውዲ መንግስት በራሱ ዜጋ ላይ ትክክለኛውን ፍርድ የፈረደበት ነው ተብለዋል። ሞት ፍርድ በሳውዲ ዜግ ባላት ማዳም ላይ ፈርዶባታል። ከቤት ሰራተኛዋ ከማዳሟ ቤት ለ2 ዓመት የሰራች ሲሆን ማዳሟ እጅግ አሰቃይታ የገደለቻት በመሆኑ በሳውዲ ሕግ መሰረት ማዳም ላይ የሞት ፍርድ እንዲፈረድባት ሆኗል። በቅርብ ጊዜ ውስጥ የሞት ፍርድ ተግባራዊ ይሆናል። የቤት ሰራተኛዋ ዜግነቷ ባንግላዴሻዊ ስትሆን እድሜዋ 40፣ ስሟም አብሪን ቤንጎም ይባል ነበረ። ለዚህ ሁሉ የባንግላዴሽ መንግስት ከሳውዲ ፍርድ ቤት ጋር ሲከራከር እንደነበረ እንግዲህ ፍርዱን ሊያሸንፍም ችሏል። በጣም ደስ የሚል ነገር ነው። ይሄ እንግዲህ ይሄ እንደዛ አይነት ብዙውን ጊዜ እኛ የትኛውም በተለይ ኢትዮጵያውያኖች የትኛውም ዓለም ብንሆን ኢትዮጵያ ገደለ ሲባል ነው እንግዲህ ሁላችንም ሁሉም አረቦችም ሆነ ለጥቃትም ለወሬም ወይም ደግሞ ያለውን ሰው ለማጥቃት የሚነሱ እንጂ ማዳሞች ወይም ሚስተሮች ኢትዮጵያውያኖች ገደሉ ሲባል የድመት እንኳን ነፍስ ያሳዝናል። ምንም እንደ ጫጩት የትም ሲጨፈጭፉን ምንም ነገር ውሳኔ የለም ነበረ። በዚህ አጋጣሚ የባንግላዴሽ መንግስትና እንግዲህ ኤምባሲ እና የሳውዲ መንግስት በጣም እጅግ ከልብ አመሰግናለሁ። በተለይ በተለይ ደግሞ እንደዚህ ኢትዮጵያን የሚሰቃዩበት ቦታ ሁሉም እንደዚህ ትምህርት ቢወስዱ መልካም ነው ላለው። ያው እንግዲህ የባንግላዴሽ ኤምባሲ ስለተከራከረላት ነው እንግዲህ የሀቋን ያገኘችው ማለት ነው። ሁሉም የስራውን ስለሚያገኝ እንግዲህ ማዳምም አታሳዝንም። ምክንያቱም መግደል አልነበረባትም። ያው እንግዲህ ዜጋዬ ናትም ሳይል ፈርዶባታል። በጣም ደስ ይላል። እንግዲህ ያው ለሟቿም ነፍስ ይማር እላለሁ። ሌላው ደግሞ ወደሚቀጥለው መረጃ ሲሄድ ነፍስ ይማር እንግዲህ እህታችን ዛህራ አርፋለች። ዛህራ እንግዲህ ባለፈው በካንሰር በሽታ ላይ ብዙ ሰው ተቀባብሎባት ነበረ እርዷት ተብሎ ሀገሬ ገብቼ ልጄን አይቼ ልሞት እንዳለች ነው እንግዲህ ስደተኛዋ እህታችን ዛሬ ያረፈችው። ልጇ እንግዲህ እማዬ እማዬ እያለ እያለቀሰ እንግዲህ ቢስማትም እሷም እንግዲህ ልጄ ልጄ እያለች ህይወቷ ሊያልፍ ችሏል። በስደት እንግዲህ የጡት ካንሰር በሽታውን እጅግ አስማምቷትና አሰቃይቷት ነበረ። በተለያየ መንገድ ሀገሬ ልግባ፣ ቤተሰቦቼ ልጆቼን እንኳን ሊያቸው ስትል እንግዲህ እየረዳችኋት ያላችሁ ልጆች እንግዲህ ሳይሳካ ቀርቷል ማለት ነው። እነ ሳራ ሰሙ ለመርዳት ሰው ለመሆን በቂ ነው ግሩፖች የኩዌት ኤምባሲ ሰራተኞች ምስጋና ይገባቸዋል። በጣም ተባብረዋታል። እንግዲህ ለእህታችን ነፍስ ይማር እላለሁኝ። በጣም በሚያሳዝን ሁኔታ እንግዲህ ለቤተሰቦቿም መጽናናትን እመኛለሁኝ። እንግዲህ ወጥቶ ከመቅረት ፈጣሪ ይጠብቀን። ሌላ ምን ይባላል? እንግዲህ በጣም የሚያሳዝን ነገር ነው። ወደ ሌላው መጨረሻው እንግዲህ መረጃ ሲሄድ ወደ ቤሩት ሊባኖስ ይሆናል። ለሊባኖስ ለምትገኙ ኢትዮጵያውያን በሙሉ ይላል። የሊባኖስ መንግስት የኮሮና ወረርሽኝ መቋቋም ክትባት የተለያዩ ዓለም አቀፍ ተባባሪ አካላት ጋር በመተባበር ከቅድሚያ ለሚሰጣቸው በተጋላጭ ህብረተሰቡ ክፍሎች መስጠት ጀምሯል። ክትባቱን ለሊባኖስ የሚኖሩ ሁሉ እንደሚገኙ የሚጠይቅ ሲሆን ይህ ክትባት IOM እና ከሌሎች ዓለም አቀፍ ድርጅቶች ጋር በመተባበር በተደረገው ጥረት ለውጭ ሀገር ዜጎች ጭምር አገልግሎቱን እንደሚሰጥ ከሀገሪቱ ስራ ሚኒስቴር መረጃ ደርሶናል። በመሆኑም በአገሪቱ የምትኖሩ ዜጎች ከአሰሪዎቻችሁ ጋር በመነጋገር እድሉን ተጠቃሚ እንድትሆኑ እናሳስባለን። በተለይ ደግሞ የስኳር፣ የኩላሊት፣ የልብ፣ የሳምባና የመሳሰሉት በሽታዎች ላለባቸው ግለሰቦች ክትባቱ ቅድሚያ የሚሰጥ መሆኑን አውቃችሁ ለዚሁ በሽታችሁ ተጠቂ እንዳትሆኑ ዜጎች በያላችሁበት አቅራቢያችሁ ከአሰሪዎቻችሁ ጋር በመነጋገር ቅድሚያ አገልግሎት የምታገኙበት መንገድ እንዳመቻቹ ለመግለጽ እንወዳለን። ጥንቃቄ አይለያችሁ እንላለን። ቆንስላው ጀነራል ጽሕፈት ቤት ከቤሩት ይላል። እንግዲህ ይሄ እንግዲህ ሁላችንም ማድረግ ያለብን ነገር ነው። የሚያስፈራ ነገር የለም። ሁሉም ክትባቱን ብናገኝ መልካም ነው እያልኩኝ እንግዲህ ለዛሬ ይዤ የመጣሁትኝ መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው ሀገራችንን ኢትዮጵያ ሰላም ያደርግልን። በያላችሁበት ሰላማችሁ ብዝት ይበልልኝ። እኔው በዚሁ ልሰናበት። ሰላም ክረሙ።